አሁን የእስልምናውም የክርስትናውም የጾም ጊዜያቸው ገጥሟል። ታላቁ ረመዳን ከገባ አንድ ሳምንት ደፈነም። የ55ቱ ቀናት የሁዳዴ ጾም ሊፈታ 2 ሳምንታት ብቻ ቀርተውታል። በእነዚህ ታላላቅ የጾም ወራት ስጋ ስለ ነፍሱ የሚማልድበት፣ የምድር ኑሮ ስለ ሰማይ ሕይወቱ አብዝቶ የሚጸልይበት፣ አትግደልና አትዋሽ የሚሉ መንፈሳዊ ቃሎች የሚተገበሩበት፣ ለሰማይ ወፎች ለምድር እንስሶች ምሕረት የሚጠየቅበት ነው። በእነዚህ ግዙፍ መንፈሳዊ ወራት እልፍ ምዕመናን ይለብሱት አጥተው ይቀምሱት ቸግሯቸው የሀገርን ታዛ ተደግፈው ሞትን የሚማጸኑ ሚሊዮናት አሉ። የኢትዮጵያ አርሶ አደር መሬቱ ጦር ሜዳም፣ ልጆቹ ወታደር፣ እርሱ ደግሞ ተፈናቃይ ሆኖ ቀጥሏል። የተማረ ይግደለን የሚል ብሂል ያለው ሀገር ተምረዋል፣ ቃሉ ከኔ በላይ ገብቷቸዋል ብሎ በሚከተላቸው የሃይማኖት መሪዎች የተባረከ መድፍ ልጆቹን የነጠቀው ከቀዬው ያፈናቀለው አርሶ አደር መንፈሳዊ ልህቀታቸው ከሰማይ አምላክ ያገናኘኛል ብሎ የሚያምናቸው የእምነት መሪዎች ፍትሐዊ ነው ብለው ባዘመቱት ውጊያ ቀዬውን ያሳጣው ገበሬ ግን እምባውን እንዲህ እያፈሰሰ ነው።
ስለተማራችሁ ህርተይህ እኛማ ምን እናውቃለን? ገበሬማ ምን ያውቃል? እንኳን ሰው በሬ እንኳ ሲሞትበት ሳምንት ሐዘን ይቀመጣል እንጂ ሂርተይህ አይልም። ወዲያ ወየት እንሂድ? ሂርተይህ አለኝ።
ሻዕብያ እዮም መፂኦም፣ በዚ እዮም መፂኦም።
ህዳር 19 በአድዋ አድርገው ሰዎችን እየገደሉ የመጡ የሻዕቢያ ወታደሮች አክሱም ደረሱ። ከዛ የኔ ልጆች ሶስቱም ከቤት በማስወጣት ሶስቱንም እዚህ ቦታ ላይ ገደሏቸው። ሌሎችም ከሌላ አካባቢ ያመጧቸው ንጹሐን እዚህ ላይ ገለዋቸው።
እንዲህ ያለው የምዕመናን ሰቆቃ ዝም ብሎ አልመጣም። በሃይማኖት መሪዎች አይዞህ ባይነት በእነዚሁ ሰዎች ግፋ በለው ጭምር እንጂ። ሀገር ወደ ሞት አፋፍ ስትወሰድ መጅሊሱም ሲኖዶሱም በዝምታ ከማለፋቸውም በላይ ቀሳውስትም ሼኮችም ጦርነት ባራኪ ሆኖ መቅረባቸው የዘመናችን ጠባሳ ሆኖም ቀጥሏል። በወንድማማቾች መካከል ጸብን አትዝራ የሚለውን ኪዳን አጥብቀው በመያዝ ሀገራቸውን ከክፋት ጥፋት ይታደጉ ዘንድ የሚጠበቅባቸው አባቶች፣ እነርሱ ግን ቤቴ የወንበዴዎች ዋሻ ሆነ እንዳለው ቅዱስ ቃል እልቂት ሰባኪ፣ ግጭት ጠማቂ፣ ታንክ መራቂ ሆነው ቤተ መቅደሱንም መጅልሱንም ሞሉት። መስቀሉንም ጨብጠው አንደበታቸውንም ለጥፋትና ለክፋት ከፈቱት እንዲህ በማለት።
ከሊቅ እስከ ደቂቅ በሙሉ አብደዋል። ሰው ደግሞ ካበደ ጅብ ከሚበላህ ጅብ በልተህ ተቀደስ ነው።
ጥላቻ እንዲህ ባለ መልኩ ተቀስቅሶ ሰዎች በሳት ተጠብሰው ሲገደሉ እስከ ማየት ደርሰናል። አቤልን በቃየል ላይ የሚያስነሱ፣ ጥላቻን ዘርተው ጦርነትን የሚያቋድሱ እንዲህ ያሉ የሃይማኖት ሰዎች የክርስቶስን መስቀል ይዘው የመቅደሱንም ጽናጽል ተሸክመው አክሊሉንም ደፍተው ሲናገሩ እንታዘዝለታለን የሚሉትን ቃል ረስተው እንዲህ ያለን እልቂት ሲባርኩም ነበር። የተጣላን ማስታረቅ ድህነትን እንደሚያስገኝ የሚመክርን ሃይማኖት ካባ የለበሱ አባትም በወንድማማቾች መካከል የተፈጠረን ግጭት በንግግር እንዳይፈታ እንዲህ ይቀሰቅሳሉ።
ስለዚህ የድፍረት ድፍረት አሜሪካ በህዝብ የተመረጠ መንግስት ተቀምጦ እያለ ሽፍታና መንግስትን ወይም ሽብርተኛና መንግስትን ቁጭ ብላችሁ በጠረጴዛ ተወያዩ ማለት ምን ያህል ኢትዮጵያ ላይ ያላቸውን ንቀት የሚያሳይ ነው።
እኒህ አባትና ሌሎች የሚሰብኩን መጽሐፍ ቅዱስ አመፅን ህጋዊ የሚያደርግ የጥፋት ዙፋን ካንተ ጋር ሊያብር ይችላልን የሚል ቃልም አለው። እንዲያም ሆኖ ጦርነት የምዕመናንን እልቂት፣ የእምነት ተቋማትን ውድመት እንደሚያመጣ እየታወቀም የጦርነትን ፍትሐዊነት የሚሰብኩ አባቶች የአውደ ምሕረቱ አትሮኖስ ላይ አመፅን ህጋዊ ሲያደርጉ አይተናል።
እኛ ፍትሃዊ ነው እንላለን። እውነት ነው፣ ፍትሃዊ ነው። የእኛ ጦርነት ፍትሃዊ ነው። በኢፍትሃዊነት የመጣብን ጠላት አለ። እኛ በፍትሃዊነት ነው ልንዋጋ የወጣ ነው።
አመፅና እርሱ የሚያስከትለውን እልቂት ህጋዊ ሽፋን ለመስጠት የሚደክሙ የሃይማኖት አባቶች ባሉባት ሀገር ከብሔር አጥራቸው ወጥተው ስለ ሌሎች ግፉዓን የሚጸልዩም ስለ በዳዮቻቸው ሳይቀር የሚማልዱ ኢትዮጵያውያን እናቶች ደግሞ አሉ።
አቤት ስለ ጭኑቓት፣ ስለ ቁሩራት፣ ስለ ግፉዓት፣ ስለ መንእሰይ፣ ስለ ስዱዳት፣ ስለ ውፁዓት ኣቤት ንበላ፣ ኣቤት ንበላ። ሰማና ኣላ ገብርኤል መልኣኽ ምስ ኣበሰራ፣ እቲ ቅዱስ ምስጢር ኣብ ልባ ጼራ፣ ንልዑል ኣምላኽ ከም ፍቓድካ ኢላ ወዳ ሓዚላ ኣደ ትሕትና ንብዓታ ዛራ፣ ኣደ መንእሰይ ንብዓታ ዛራ፣ ጽብቕቲ ጉልባብ ንብዓታ ዛራ፣ ኣቤት ንበላ።
ታላቁ ሮመዳንና የአብይ ጾም እየተጾመ ባለባት ኢትዮጵያም ምዕመናን መሪዎች ምህላቸው እንደነዚህ እናቶች መሆን ይገባዋል። በእርግጥም በርካታ በየእምነቱ ያሉ አባቶች በሀገሪቱ ጦርነትና ችግር፣ ሰቆቃና መከራ ያበቃ ዘንድ ዛሬም ትናንትም የሚለምኑና የሚጸልዩ በርካቶች እንዳሉ ሙን ነው። ነገር ግን ዛሬም የሀገራቸውን መፍረስ፣ የትውልዳቸውን ማለቅ፣ የገዳምና አድባራት፣ የመስጂድና መድረሳዎችን ውድመት የሚያስከትል ጦርነት የሚያበረታቱ እንዳሉም ልብ ይሏል።
በእንግሊዘኛ ቋንቋ ጁንታ ተብሎ የተተረጎመለት group ኢትዮጵያን ከሚገዛ ሰይጣን ቢገዛን ይሻላል። ምክንያቱም ሰይጣን እግዚአብሔርን ይፈራል። ሰይጣን እግዚአብሔርን ያከብራል። ስለዚህ ከሰይጣን የባሰ
በጥፋቱና በክፋቱ የተባረረው ሰይጣንን እግዚአብሔር በአምሳሉ ከፈጠረው ሰው ጋር የሚያነጻጽሩት እኒህ ሰው እየደገፉት ያለው ጦርነት እልፎችን የሚበላ፣ ሺዎችን የሚቀላም፣ ሀገርን የሚያሳጣ ጣጣ ነው። አባታችን ሆይ፣ ሰይጣን በየትኛው ዘመኑ ነው እግዚአብሔርን አክብሮ የሚያውቀው? የተባረረው እግዚአብሔርን ባለማክበሩ አይደለምንም? ከእግዚአብሔር በላይ ከፍ ብዬ ልክበር በማለቱ የተባረረስ አይደለምንም? ስለምን አባታችን ስንለዎት ፖለቲካ ይሰብኩናል? እንዲህ ያለው ውሸት ስለምን ይነግሩናል? የሚሉ የአማኙ መንፈሳዊ ጥያቄዎችን እናቆያቸውና ይህ ጦርነት ገልጦ ያሳየንን የእምነት አባቶችን መመርመራችንን እንቀጥል። አብርሃማዊዎቹ የኢትዮጵያ ኦርቶዶክስ ክርስትናና እስልምና በሀገሪቱ ረጅም ታሪክ ውስጥ ሀገሩን በቅርጽም በይዘትም እዚህ ለማድረስ ያላቸው ተሳትፎ የማይታበል ሀቅ ነው። ሁለቱም ሃይማኖቶች ወደ ኢትዮጵያ የገቡት በሰባኪዎች ሳይሆን ሀገር ቤት ከገቡ በኋላ በራስ ሀገር ዜጎች የተስፋፉም ክፍለ ዘመናትን የተሻገሩ ሀብቶች ናቸው። የእነዚህ ተቋማት ምዕመናንና አባቶች አገሩ ችግር ሲገጥመው ለማዳንም ሆነም ወደ ችግር እንዳይገባ ለመታደግ የሚጠበቅባቸው ዕዳ ሃይማኖታዊ ብቻ አልነበርም፣ አደራዊ ሞራላዊም ነበር። ይሁን እንጂ ለማንም ሀገር ያስፈልጋል ያሉ ኢትዮጵያውያን የሀገራቸውን መዝመን ባዩ ጊዜም እነሆ ባቢሎንም ትናድ ዘንድ አፋፉ ላይ ቆማለች፣ የጥፋት ወፎችም በማዕዘኗ ላይ ቆመዋልናም አምላክ ሆይ ፊትህን መልስ የሚል ጸሎት የሚያደርጉ ይመስላል። የእነዚህ ሁለት እምነቶች መስኮት የሆነው ትግራይ፣ ጥንታዊ ሰነዶችና ሃይማኖታዊ ምልክቶች መገኛ የሆነው ሰሜኑ የኢትዮጵያ ክፍል ምዕመናን ሲረግፍ፣ የሰው ልጅ ሲቀጠፍ መጅሊሳቸውም ሲኖዶሳቸውም ቢያንስ በዝምታ ተባብሮታል።
የእስልምና እምብርት ትግራይ ነው። እንግዶችን ያስተናገደ ትግራይ ነው። መልካም ጠባይ ያሳየ የትግራይ ሕዝብ ነው። ሊመሰገን ይገባል፣ ሊሞገስ ይገባል።
ክቡር አባታችን ሆይ፣ በእርግጥ እርሶ እንዳሉት የኢትዮጵያዋ ትግራይ ቀድማ እስልምናን የተቀበለች አፍሪቃዊ ግዛት ነች። የአህጉሪቱ ጥንታዊ መጅሊስም እንደሆነ የሚነገርለት አልነጃሽም የቆመው በዚሁ ክልል ውስጥ ነው። ታዲያ ይህ እንግዳ ተቀባይ መልካም ጸባይን ያሳየም የእስልምና እምብርት የሚሉት ህዝብ በፖለቲከኞች ግብግብ ረሃብና ጥይት ሲቀባበለው እርሱ የሚመሩት መጅሊስ ስለምን ዝምታን መረጥም? የሚያምኑት ሃይማኖት ቅዱስ ቃል ከተበዳይ ጎን ቁም፣ በዳይ እናትና አባት ቢሆኑ እንኳን የሚል አልነበረም ወይ? ታዲያ 6 ዓመት ከ6 ወር ምሳና እራት ሳልበላም ቁርሴን ቆሎ እየበላው ቀራሁት የሚሉት ቁርአን ይህንን ህግ አስቀምጦ እያለም ስለምን እርስዎ ከተበዳይ ጎን መቆም ተሳኖት የሚለውን ጥያቄ ማንሳት ድፍረት እንዳይሆንብን የአንድ ታዛቢን አስተያየት እናስከትል። በኢትዮጵያ ውስጥ ያለውን አንድነት ለማስቀጠልም ሆነ ግጭትን ለማስቆም፣ እልቂትንም ለማስቀረትም ሆነ ውድመትን ለመከላከል በዋናነት ጥንታዊዎቹ የኦርቶዶክስና እስልምና ሃይማኖቶች ግዙፍ ኃላፊነት ያለባቸው ቢሆንም የተፋላሚ ኃይሎችን የጥላቻ አጀንዳዎች በማራገብ ጦርነትን አቀንቃኞች ሆነው የአገሪቱን ውድቀት እያፋጠኑ ናቸው ይላል። አስገራሚው ነገር የምዕመናቸውን መገደል፣ የተቋሞቻቸውን መቃጠል አላስቆምም የሚልን መንግስት ደግፈው ምዕመናቸው ሲጨረስ ማየታቸው ወይንም መደገፋቸው ነው የሚል አስተያየት ሰጪው መንግስት የሃይማኖት ግጭትንም ሆነ የእምነት ተቋማትን ቃጠሎ እንደማያስቆም አስረግጦ መናገሩንም ያስታውሳል።
Church ማቃጠል ነበር፣ ወደፊትም ይቀጥላል። መስጊድ ማቃጠል ነበር፣ ወደፊትም ይቀጥላል። በ100 ሚሊዮን መካከል የሚያጠፋ እብድ የለም ብሎ ማሰብ የዋህነት በተለይ
ጉዳዩን የከፋ የሚያደርገው ደግሞ እነዚህ በቁጥር ከብዙ ጥቂት የሆኑ የሃይማኖት መሪዎች ሰማያዊውን መንግስት ለምድራዊ ኑሮ መለወጣቸው ብቻ ሳይሆን አማኝ ወንድምና እህት፣ እናትና አባት እርስ በርሱ ደም ሲቃባም ተው ከማለት ይልቅ የደም መቃባቱ ፖለቲካዊ ትብብር ማድረጋቸው አሳዛኝ ሲል ይገልጸዋል። ሌላ አስተያየት ሰጭም በቅርቡ ዘ ኮንቬንሽን በተባለ ድረገጽ ላይ የወጣ ጥናት የትግራዩ ጦርነት ኢትዮጵያ በራሷ ታሪክ ላይ ያደረገችው ዘመቻም ጭምር ነው ይለዋል። ለጉዳዩ አስረጅ ሲያቀርብም ጦርነቱ ክፍለ ዘመናትን የተሻገሩ ሃይማኖታዊ ታሪኮችን እያወደመ መሆኑን ያነሳናም ባሳለፍነው ዓመት የካቲት ወር ላይ እንኳን በትግራይ ክልል ብቻም በ3 ወራት ውስጥ 326 ቀሳውስትና ዲያቆናት ተገድለው ቢያንስ 40 ገዳማትና አብያተ ክርስቲያናት ላይም ጥቃት መፈጸሙን ያነሳል። ከአልነጃሽ እስከ ደብረ ዳሞ የደረሱ ጥቃቶችን ያነሳው ሪፖርቱም አሁን በዚህ ጦርነት እየወደሙ ያሉት የእምነት ተቋማት የማህበረሰቡ አብሮ የመኖር ምክንያቶች ጭምር ስለመሆናቸውም ያትታል። በትግራይ የሃይማኖት ተቋማት ላይ የደረሰው ውድመትናም በምዕመኑ ላይ የደረሰው ጉዳት በጣሊያን በተደጋጋሚ ወረራና በኤርትራና ግብጽ ጦርነት ጊዜም ያልታየ እንደሆነ የሚጠቅሱም አሉ። እንዲህ ያለ ታሪካዊና ማህበራዊ ምክንያት ያለው አካባቢና የእነዚህ ሁለት ሃይማኖቶች መሰረት የሆነ ህዝብ እየተገደለና እየተዘረፈ መሆኑ በገለልተኛ መንግስታትና ተቋማት ቢገለጽም መጅሊሱም ሆነ ሲኖዶሱ ግን መናገር አልቻሉም። በአክሱም ከተማ መቶዎች ሲጨፈጨፉ፣ በማርያም ደንገላት በቅዳሴ ላይ ምዕመናን ሲረግፉ፣ አልነጃሽ የመድፍ ራት ሲሆን፣ ደብረ ዳሞ የስናይፐር ኢላማ ሲደረግ፣ ጨጨሆ መድኃኔ ዓለም በጥይት ሲደበደብ፣ የደሴው ወንጌላዊት መካነ ኢየሱስ ሲዘረፍ፣ ሚሊዮን ምዕመናን በረሃብ ሲጠቁ፣ አባቶች ከገዳም ሲባረሩ፣ መነኩሴዎች ሲደፈሩ፣ የ5 ኪሎ የሚሆን የጦር ኃይሎች የእምነት ተቋማት ግን ያሉት ነገር የለም። የዚህ ምክንያቱ ምን ይመስላል ስንል የጠየቅነው አንድ አስተያየት ሰጭም በህግ ደረጃ ሃይማኖቱ ከመንግስት ስርዓቱ እንዲወጣ ቢደረግም መንግስት ግን ከሃይማኖቱ ስላልወጣም የሃይማኖት አባቶቹን ለአጀንዳዎቹ ማስፈጸሚያ አድርጓቸዋል ይላል። ለዚህ ማስረጃ ሲያቀርብም መንግስት ጦርነቱ ውስጥ ከመግባቱ በፊት ያማከራቸው አንዳንድ የሃይማኖት አባቶች ነበሩ ሲልም የግል ሀሳቡን ይሰነዝራል። በመሆኑም እነዚህ ግራ ቀኙን አይተው በጎቻቸውን የሚጠብቁ ሳይሆን በጎቻቸውን መስዋዕት በማድረግ ያስተዳድረኛል ብለው የሚያምኑት ኃይልን ለማዳን የሚታትሩ ናቸው ሲልም ይገልጻቸዋል። ክርስቶስ ላልተሰቀለለት አደባባይ የተጨነቁትን ያክል ለተሰቀለለት የሰው ልጅ አለመጨነቃቸው አስገራሚ መሆኑን የሚያወሳው ይኸው አስተያየት ሰጭም ከአክሱም ጽዮን ምዕመናን ጭፍጨፋ ይልቅ የመስቀል አደባባይ ጉዳይ የሚከነክናቸው መንፈሳውያን አባቶች ሳይሆኑም የአማራ ቄስ፣ የትግራይ ቄስ፣ የኦሮሞ ቄስ አሊያም የሌላ ብሔር ቄስ ሆነው ስለሚቀርቡ ነው ይላል። እናም ከመንፈሳዊ ዓለም ይልቅ ለስጋቸው አድልተው ከሃይማኖተኝነታቸው ይልቅ ዘረኝነታቸው በረከተ ይላል። ጦርነቱን ቅዱስና ፍትሐዊ ጦርነት ነው እያሉ የሚሰብኩት የፕሮቴስታንት አባቶችስ ስለምን የዚህ ጦርነት አቀንቃኝ ሆነው ቀረቡ የሚለው ሌላው ጥያቄ ነው። የዚህ ሃይማኖት መሪዎች ይፋዊ እውቅና አግኝተው ወንጌልንም በይፋ መስበክ የጀመሩት የኛ የሚሉት ስርዓት ጨለማ በማለት የሚጠራው በኢህአዴግ ዘመን ነው። ታዲያ እነዚህ አባቶች በዚህ ወቅት መቅሰፍት እንዳይወርድ አለመከላከላቸው ለምንድን ነው የሚለውን ጥያቄ ስናነሳ የሚገለጥልን ምላሽ የሚከተለው ነው።
ደርግ መንግስት ወድቆ ኢህአዴግ ሲገባ ትልቅ ነፃነት የተሰጣት ትልቅ የነበረው system ተጠቃሚ፣ ዋናዋ ተጠቃሚ ፕሮቴስታንት ሃይማኖት ናት። እና ፕሮቴስታንት ሃይማኖት የሃይማኖት ነፃነት ተሰጥቷት ወደ አደባባይ ስትወጣ ደርግ ሲወድቅ እነዛ በፊት church ን ሲያሳድዱ የነበሩ፣ እግዚአብሔር የለም የሚሉ፣ እግዚአብሔርን የሚያመልኩትን ሲገርፉ ሲያሰቃዩ የነበሩት ወዴት ነው ሄደው የገቡት? ሃይማኖት ውስጥ ነው የገቡት። በእነዚህ ባለፉት 27 በላቸው 30 ዓመታት ቤተክርስቲያን ንጹሑን የእግዚአብሔርን ቃል ሳይሆን ደርጋዊ የሆነ የበቀልና የጥላቻን ትምህርት ነው ስታስተምር የነበረችው። መዝሙሩን እንኳን ብትሰማ የሚዘመረው ተበቀልክልኝ፣ መታህልኝ፣ ቀጠቀጥክልኝ፣ አዋረድክልኝ፣ በቃ በቀልን ህዝቡን ሲያስተምሩት የነበሩት ስለ እግዚአብሔር መንግስት፣ ስለ ጽድቅ፣ ስለ ፍቅር፣ ስለ ምህረት፣ ስለ መንፈሳዊ ፍሬ፣ ስለ በጎ ፍሬ ሳይሆን ስለ በቀል፣ ስለ ጥላቻ፣ እግዚአብሔር ተገልጦ አንድ ቀን እነሱን ከስልጣን ያስወረዷቸውን፣ እነሱን በፊት የነበራቸውን luxurious የሆነ lifestyle ን እንዲያጡ ያደረጋቸውን እሱን እግዚአብሔር ይመልስበትን የበቀልን ትምህርት ነበር ሲያስተምሩት የነበሩና።
እንዲህ ያለ የፖለቲካ ቁርሾን ያዘሉት የኢትዮጵያ የሃይማኖት ተቋማት የአገሪቱን ችግር ለመፍታትና ገለልተኛ ሚና ይዞ የሕዝብን ማህበራዊ ግንኙነት ለመጠገን ያላቸው እድል የተዘጋ አይመስልም። እንዲያም ሆኖ በቂ ጊዜም ያለም አይመስልም። ማህበራዊም ሆነ መንፈሳዊ ንስሐ ገብተው ሀገሩን ከመበታተንና ሕዝቡንም ከተጨማሪ መተላለቅ ለማዳን ተግተው ቢሰሩ የሚያድኑት ብዙ ነው። ይህንን ለማድረግ ደግሞ ብዙ መቶ ዓመታትን የተሻገረ አብሮ የመኖር፣ ችግርን የማለፍና የመቻቻል ልምድ ስላላቸው ያንን እሴታቸውን ጥቅም ላይ ሊያውሉት ይችላሉ። ያ እንዲሆን ግን ከብሔር ሳጥናቸው ወጥተው የኪዳን ቃላቸውን ሊያምኑት ይገባል። ይህንን እንዲያደርጉትም ችግር ውስጥ የወደቀው የኢትዮጵያ ሕዝብ በየማዕዘናቱ ሆኖ እየተጠባበቃቸው ነው። በዚህ ሁሉ መሀል ታላቁ ረመዳንናም የአብይ ጾም ጎን ለጎን እየሄዱ ነው። ሁለቱም ጾሞች ከጥቂት ሳምንታት በኋላ ይፈታሉ። የኢትዮጵያ ችግርም በሐቀኛ ምዕመናን ምልጃ፣ ባርቆ አስተዋይ አባቶች ጸሎት ይፈታ ዘንድ ምኞታችን ነው። አበቃን። ቸር ያሰማን።